ዩቲዩብ ጓደኞቼ፣ ቤተሰቦቼ እንደምን ሰንብታችኋል? ሁሉ ሰላም ነው? በእኛ በኩል እጅግ በጣም ደህና ነን። እንግዲህ ለዛሬም ሌላ ርዕስ ይዤ ወደ እናንተ መጥቻለሁ ማለት ነው። የዛሬው ርዕሴ የአያቶች ልጆች የሚል ነው። እንግዲህ ከርዕሱ ከመግቢያው እንዳያችሁት በአያት ስለሚያድጉ ልጆች ዛሬ ደግሞ እንመካከራለን ማለት ነው። ሰናይት ውሃቤ ይባላለው። እንደዚሁም ባለቤቴ ሀብታሙ አላምረው ይባላል። የአራት ልጆች ወላጆች ነን። እንደዚሁም ደግሞ በቀጨኔ የህፃናት ማሳደጊያ የምትኖር አንድ መንፈሳዊ ልጅ አለችን። እሷም የአብጸጋ ለማ ትባላለች። እንግዲህ ስለነዚህ ሁሉ እግዚአብሔርን እናመሰግናለን። እንግዲህ ፕሮግራማችንን የምትከታተሉ የቤተሰብ አባላት በተለያየ መንገድ ልጆች ወደ እናንተ የመጡ ናቸው። በማህፀን ከአብራካችሁ የወጡ፣ እንደዚሁም ደግሞ በጉዲፈቻ በተለያየ መንገድ ልጆችን የምታስተዳድሩ፣ የምታሳድጉ፣ የምትንከባከቡ አላችሁ። ስለዚህ እንደዚህ አይነት ፕሮግራም ጥቂት አስተዋጽኦ ያደርጋል በሚል የተሞክሯችንን ወደ እናንተ ይዘን መጥተናል ማለት ነው። ስለዚህ አብራችሁን በመሆን እስከዛሬ ድረስ ስላደረጋችሁት ቆይታ፣ በግልም አስተያየት ለምትሰጡኝ እጅግ በጣም ነው የማመሰግነው። ዛሬም በሌላ ጉዳይ ቅድም ከርዕሱ እንደተመለከታችሁት ይዤ መጥቻለሁ። የአያቶች ልጆች የሚል ይሆናል ማለት ነው። ይህ ፕሮግራም Impact Mom ነው። Impact Mom ን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። እንደዚሁም በየጊዜው ቪዲዮዎችን ስለቅ እንዲደርሳችሁ የደወል ምልክቷን በመጫን አብራችሁን ዝለቁ። ከዚህ በተጨማሪ ደግሞ ቪዲዮን አይታችሁ ለሌሎች ላጋራ እወዳለሁ ካላችሁ ደግሞ like፣ share፣ comment በማድረግ ከኛ ጋር እንድትዘልቁ እጋብዛችኋለሁ ማለት ነው። እንግዲህ ቀደም ሲል ወደ ሀሳቤ ልምጣ ማለት ነው። የምታውቁት በተለያየ መንገድ ልጆች በአያቶች ተላልፈው ይሰጣሉ ማለት ነው። ልጆች የእግዚአብሔር ስጦታ ናቸው። ስለዚህ ለቤተሰቦች በቀጥታ ልጆች ይሰጣሉ። ነገር ግን በተለያየ መንገድ ቤተሰቦች ባለመዘጋጀታቸው ልጆች ተላልፈው ለአያቶች የሚሰጡበትና አያቶች ይህንን ኃላፊነት ተሸክመው የሚያሳድጉበት ሁኔታ በሀገራችን በጣም የተለመደ ነው። ሁላችንም እንደምንረዳው ልጆች የፈጣሪ ስጦታዎች ናቸው። እግዚአብሔር ቤተሰብን ከሚባርክበት መንገድ አንዱ ልጆችን በተለያየ መንገድ ወደኛ ማምጣት ነው ማለት ነው። ይህ ለወላጆች አደራ ነው ማለት ነው። ከዚህ የተነሳ ወላጆች በእውቀት ልክ ፋይናንስ እንደሚያቀርቡ፣ ትምህርታቸውን እንደሚያዘጋጁ ሁሉ በእውቀት ልጆችን ሊያሳድጉ ይገባል ማለት ነው። መረዳት አስፈላጊ ነው ማለት ነው። ብዙ ጊዜ እንደምናስታውሰው አቅደን ካልሆነ የመጡ ልጆች ከሆኑ ሳላቅድ የመጡ ናቸው እንደዚህ የሚባል ነገር አለ። በተለይ ይሄ ነገር ልጆች ጆሮ ላይ ከደረሰ ጥሩ አይሆንም ማለት ነው። ስለዚህ ሁሉም ልጆች እኛንን እንጂ የማናቅደው ፈጣሪ ግን አስቦበትና አልሞበት የሚያደርገው ስጦታ ነው ማለት ነው። ይሄ ማስረጃ የሚሆነው ማንም ሰው ስለፈለገ ልጅ መውለድ ላይችል ይችላል። እንደዚሁም ደግሞ ስላልፈለገ ልጅን መከልከል ላይችል ይችላል ማለት ነው። ስለዚህ ሁሉም የሚሆነው በእግዚአብሔር ቸርነት ነው ማለት ነው። እንግዲህ ውድ የፕሮግራማችን ተከታታዮች ይህ ፕሮግራም Impact Mom ነው። Impact Mom በቤተሰባዊ ነክ ጉዳዮች ዙሪያ የሚያተኩር የዩቲዩብ ፕሮግራም ነው። ፕሮግራማችንን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። ለዛሬ የአያቶች ልጆች የሚል ይዘት ያለው ፕሮግራም ርዕስ ነው ይዤላችሁ የመጣሁት። እንግዲህ በቀጥታ ልጆች ለቤተሰቦች፣ ለወላጆች፣ ለጥንዶች በተለያየ መንገድ ከአብራክም እንደዚሁም ደግሞ በጉዲፈቻ በተለያየ መንገድ ልጆች ወደ ቤተሰቦች ይሰጣሉ። ስለዚህ ቤተሰቦች ደግሞ ወላጆች ተንከባክበው ልጆችን ማሳደግ ኃላፊነት ይኖርብናል ማለት ነው። ነገር ግን ይህ ሳይሆን ቀርቶ ልጆች ለአያቶች የሚተላለፉባቸው መንገዶች አሉ። እነዚህም መንገዶች እስኪ እንመልከታቸው። በቅድሚያ አንደኛው ልጆች ለአያቶች የሚሰጡባቸው ምክንያቶች ፍቺ ሲኖር ነው። ፍቺ በሚኖር ጊዜ አባት ወይንም እናት ቤት አያት ቤት ልጆች እንዲያድጉ ይደረጋል ማለት ነው። ፍቺ ሲሆን እንደሚታወቀው ኢኮኖሚ ይቀንሳል፣ ቤተሰብ ይበተናል። ከዚህ የተነሳ ልጆች ለአያቶች የሚሰጡበት ሁኔታ አለ። ግፋም ሲል በዛ ቤት ውስጥ አንድ አያት ሊሆን ይችላል። ብዙ ጊዜ አያቶች በእድሜ የገፉ በመሆናቸው ብቻቸውን የሚኖሩ ይሆናሉ። እንደዚህ አይነት ሁኔታ ልጆች ተላልፈው ለአያቶች የሚሰጡበት ሁኔታ አለ ማለት ነው። ሁለተኛው ምክንያት ጥንዶች በሞት ሲለዩ፣ አንደኛው ወይንም ሁለቱም በሞት በሚለዩ ጊዜ ልጆች ለአያቶች የሚሰጡበት ሁኔታ አለ። በተለይ ደግሞ ብቻቸውን አንደኛው አባት ወይ እናት በሞት ከተለዩ በኋላ ተከታትሎ ደግሞ ሁለተኛው በሚሞቱ ጊዜ ልጆች ምንም አማራጭ እንዳይኖራቸው ያደርጋል። ስለዚህ ከሌሎች ምክንያቶች በተጨማሪ ለአያቶች ልጆች የመሰጠታቸው ሁኔታ ይሄ ሰፊ እድልን ያገኛል ማለት ነው። በዚህ ምክንያት ልጆች ለአያቶች ተላልፈው እንዲያድጉ ይሰጣሉ ማለት ነው። ሌላውና ሶስተኛው ዋና ልጆች ለአያቶች የሚሰጡባቸው ወይንም በአያቶች እጅ እንዲያድጉ የሚገደዱባቸው ምክንያቶች ወላጆች ኑሯቸውን ለማሻሻል ሌሎች ሀገሮች፣ ውጭ ሀገሮች በስደት በሚሄዱበት ጊዜ ነው። አረብ ሀገሮች እንደዚሁም ደግሞ አውሮፓ፣ አሜሪካ፣ ሌሎችም ሀገሮች፣ ውጭ ሀገራት ቤታቸውን ልጆቻቸውን ጥለው ለጊዜው በሚል ቤተሰቦች ወይም አንዳቸው ወላጆች ወደ ውጭ ሀገር በሚሄዱበት ጊዜ ልጆች አያቶቻቸው እጅ የመውደቅ አጋጣሚ ይደርስባቸዋል ማለት ነው። በተለይ ደግሞ እንደሚታወቀው አረብ ሀገራት ከሚሄዱ አብዛኞቹ ወልደው ትዳር መስርተው ኑሮን አሻሽዬ እመጣለው፣ ሰርቼ እመጣለው፣ እመለሳለሁ ብለው ልጆቻቸውን ለእናት ወይ ለአባት ጥለው የመሄድ ነገር ብዙ ጊዜ የምናስተውለው ሌላው ልጆች ለአያቶች የሚሰጡበት መንገድ ነው ማለት ነው። ሌላውና አራተኛው ደግሞ ልጆች ለአያቶች የሚሰጡበት መንገድ እናት ወይንም አባት ጤና ማጣት ሲገጥማቸው፣ ወላጆች ብቻቸውን ልጆችን መንከባከብ ሲያቅታቸው ለአያቶቻቸው ወይንም ለአባትና እናት የመስጠት ወይ አባት የመስጠት ነገር አለ ማለት ነው። ለልጆቹ አያት የመስጠት ሁኔታ ይኖራል ማለት ነው። ይህ ማለት ወላጆች እናት ወይንም አባት ፈውስ በሌለው በሽታ፣ በልዩ ልዩ በሚቆይ በሽታ ሲጠቁ ልጆች ለአያቶች ተላልፎ የመሰጠት ሁኔታ ያጋጥማል ማለት ነው። እንግዲህ እነዚህና ሌሎች በርካታ ምክንያቶች ልጆች ለአያቶች ከአያቶች ጋር እንዲያድጉ የሚገደዱባቸው ምክንያቶች ናቸው ማለት ነው። እንግዲህ ምክንያቶችን መዘርዘር በኋላ መፍትሄዎችን ለመነጋገር ይጠቅማል። ከዚህ ፕሮግራም አንድ ወሳኝ ነገር idea እናገኛለን። ማናችንም ዛሬ ልጆቻችንን ሰብስበን የምናሳድግ፣ ልጆቻችንን በዙሪያችን አድርገን የምናሳድግ፣ ነገ የሌሎች ዕጣ እንዳይገጥመን ይህ ፕሮግራም clue ለመስጠት ወይንም ሀሳብ ለመስጠት ብዬ ያዘጋጀሁት የዩቲዩብ ፕሮግራም ነው ማለት ነው። ይህ Impact Mom ነው። Impact Mom በቤተሰባዊ ነክ ዙሪያ የሚያተኩር የዩቲዩብ ፕሮግራም ነው። ይህ ፕሮግራም ጤናማ ቤተሰብ እንዲፈጠር፣ ጤናማ ልጆች፣ ቀና ብለው የሚሄዱ፣ ኮርተው የሚሄዱ፣ የማይሸማቀቁ፣ ነገ በማንነታቸው የሚኮሩ ልጆችን በቤት ውስጥ አድገው ለቁም ነገር እንዲበቁ ማድረግ የሚል ውስጣዊ ራዕይ ተዘጋጅቶ የሚቀርብ የዩቲዩብ ፕሮግራም ነው። I hope ይሄ ርዕስ ብዙዎቻችሁን ደርሶ ይህ የምንለው ነገር እውን ሆኖ ፍሬ እንደሚያፈራ በጣም እርግጠኞች ነን። ይህን ፕሮግራም subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ውድ ተከታታዮች፣ እንግዲህ ወደ ቀጣዩ ርዕስ እንሸጋገራለን ማለት ነው። እንግዲህ ልጆች በአያት የሚሰጡባቸውን ምክንያቶች አይተናል። ልጆች በአያቶች መሰጠታቸው ያለው ጠቀሜታን ደግሞ እንመለከታለን። አንደኛውና ዋነኛው ልጆች በአያቶች ሲሰጡ ያው ከለላ ያገኛሉ ማለት ነው። ልዩ ልዩ ጥቃቶች እንዳይደርሱባቸው፣ የመደፈር ጥቃቶች፣ እንደዚሁም ደግሞ ልዩ ልዩ አካላዊ ጥቃት፣ ስነልቦናዊ ጥቃት በተወሰነ ደረጃ እንዳያገኛቸው ጊዜያዊ የሆነ መፍትሄ ለልጆች ይሆናል ማለት ነው። ሙሉ ለሙሉ መፍትሄ ባይሆንም ነገር ግን ጊዜያዊ የሆነ መፍትሄ ይኖራል። ይህንን ያልሽበት ምክንያት ምንድን ነው ካላችሁኝ በኋላ ላይ በደንብ ስለምዘረዝረው ነው ውድ ተከታታዮች። ስለዚህ ልጆች በአያቶች የሚሰጡባቸው ጥቅሞች መካከል አንዱ ልጆች secured ይሆናሉ፣ ቤተሰብ ያገኛሉ ማለት ነው። ከዚህ የተነሳ በተለይ ደግሞ ለጎዳና እንዳይጋለጡ ያደርጋል ማለት ነው። ሌላው ልጆች ለአያቶች ሲሰጡ የሚኖረው ጠቀሜታ ለረሃብ እንዳይጋለጡ፣ እንዳይራቡ፣ የዕለት ጉርሳቸውን እንዲያገኙ ያስችላቸዋል ማለት ነው። ብዙ በከተማችን በእንደዚህ አይነት ሁኔታ ተርበው ጎዳና ላይ ለልመና የወጡ ልጆችን ማየት የተለመደ ነው። ስለዚህ እነዚህ ነገሮች የሚኖሩት የሚከሰቱት ያው ከቤተሰብ ቀውስ የተነሳ ነው ማለት ነው። ስለዚህ ልጆች ወደ አያቶች ተላልፈው ሲሰጡ ያው እነዚህ ነገሮች protected ይሆናሉ ማለት ነው። ሌላው ልጆች ለአያቶች ሲሰጡ ጥቅም ትምህርታቸውን እንዳይቋረጥ ያስችላቸዋል ማለት ነው። ይህም ደግሞ እንደ አያቶች የገቢ ሁኔታ በአብዛኛው ወላጆቻቸው ቢያጡ በአያቶቻቸው ቤት ሆነው ትምህርታቸውን እንዲከታተሉ ምናልባት እድል ሊኖራቸው ይችላል። እነዚህና ሌሎች ያልጠቀስኳቸው ጠቀሜታዎች ልጆች በአያቶች ቤት ውስጥ ሲኖሩ የሚያገኛቸው ጠቀሜታዎች ይኖራሉ ማለት ነው። ለመሆኑ ልጆች በአያት እጅ ሲያድጉስ የሚኖረው ጉዳት ምንድን ነው የሚለውን እንመልከት። እንግዲህ ጉዳቱን ስናይ ምንድን ነው? ልጆቻችንን ቤታችንን ጠበቅ አድርገን እንደዚህ አይነት ህይወት በእኛ ምክንያት ልጆቻችን እንዳይመሩ ያደርጋቸዋል ማለት ነው። ዋናው ያው ወላጆቻችን እረፍት እንዳያገኙ እንዳያርፉ ያደርጋል ማለት ነው። እንደሚታወቀው ወላጆቻችን እኛን በጣም ለፍተው ግረው ነው የሚያሳድጉን። ብዙ አይነት ተግዳሮቶችን አልፈው በተለይ አገራችን ካለችበት የኢኮኖሚ አናሳነት፣ በዝቅተኛ የኑሮ ደረጃ ከመኖራችን አብዛኞቻችን ከመኖራችን ጋር የተያያዘ ብዙ አይነት ጉዳቶች በልጆች ላይ ይታያል። ብዙ አይነት ጉዳቶች፣ ጥቃቶች አያቶች ወይም ወላጆቻችን ላይ ይታያል ማለት ነው። ስለዚህ እነዚህን ነገሮች ሁሉ አልፈው ልጆቻቸውን ፍሬ በሚያዩበት፣ በልጆቻቸው ቤቶች ዘና በሚሉበት፣ በሚገለገሉበት፣ በሚያርፉበት በማረፊያቸው ጊዜ ሌላ ተጨማሪ ሕፃን ልጅ አምጥተን እንደገና ህይወታቸውን ከሀ እንዲጀምሩ ስናደርጋቸው ይህ በጣም ለአያቶች ጎጂ ነው። አብዛኞቹ አያቶች በጣም ሩህሩህ ናቸው። የልጅ ልጆቻቸውን እንደማየት እንደመያዝ የሚያስደስታቸው ነገር የለም። ይሄ እንዳለ መልካም ጎን ነው። ነገር ግን ልጆች በወላጆች እጅ እያደጉ አያቶች እየጎበኟቸው፣ አያቶች እየተንከባከቧቸው፣ ፍቅር እየሰጧቸው፣ የአያት ወጉን እያሳዩቸው ማደግ ሲገባቸው ሙሉ በሙሉ አያቶች ኃላፊነት እንዲሰማቸው ተደርጎ የሚሰጥበት ሁኔታ አለ። ይህ በጣም አሳሳቢ እና ጎጂ ነው። አያቶች ከሚጎዱበት ዋናው አንዱ ይሄ ነው ማለት ነው። ሌላው ውድ ተከታታዮች፣ ልጆች በአያት እጅ ሲያድጉ የሚያጋጥመው ጉዳት ልጆች የእናትና የአባትን ፍቅር አጥተው ያድጋሉ ማለት ነው። እንግዲህ በአያቶች ቤት ሲያድጉ ልዩ ልዩ ቤተሰቦችን ያያሉ። ባልተለመደ ሁኔታ እነሱ በአያት እጅ እንደሆኑ ያያሉ። ስለዚህ የእናትና የአባትን ፍቅር miss እያደረጉ ሕሊናቸው እየተጎዳ ልባቸው እየተከፋ እንዲያድጉ በር ይከፍታል ማለት ነው። ይህ ዋናው ልጆች በአያት እጅ ማደግ እንደሌለባቸው የሚያመላክተን እውነታ ነው ማለት ነው። ሌላው ልጆች በአያት እጅ ሲያድጉ የሚኖረው ጉዳት ያው የእውቀት ውስንነት ያጋጥማቸዋል። እንግዲህ ወላጆቻችን የሚያውቁት እውቀት አለ። በእነሱ ዘመን የደረሱበትን ለውድ የልጅ ልጆቻቸው በቅንነት የሚያደርሱበት ሁኔታ አለ። ኃላፊነትን መቀበላቸውን በእርግጥ ሳናመሰግን አናልፍም። ይህ እንዳለ ሆኖ ነገር ግን ወላጆች አያቶች ወላጆቻችን ወይንም የልጆቹ አያት ራሳቸውን update የሚያደርጉበት እድሜ ላይ አይሆኑም። የጤና ሁኔታቸው እየቀነሰ ነው የሚሄደው። በእድሜ እርጅና ምክንያት የሚቀንሱ ብዙ ነገሮች አሉ። ቴክኖሎጂ አጠቃቀም ላይ ሊሆን ይችላል። ስለዚህ በዚህና በተለያዩ መንገዶች ምክንያት ልጆችን በሚገባ በእውቀት አንጸው ለማሳደግ ይቸገራሉ ማለት ነው። ከዚህ የተነሳ ልጆች እውቀት ውስንነት ያጋጥማቸዋል። እንደውም በአያት እጅ የሚያድጉ አብዛኞቹ ልጆች ያው እንደ ትልልቅ ሰዎች አይነት mood ሆነው እንዲያድጉ ይገደዳሉ። አለባበሳቸው፣ የተለያዩ ነገራቸው፣ አነጋገራቸው በውስንነት እንዲያድጉ ተጽዕኖ ይፈጠርባቸዋል ማለት ነው። እንግዲህ ይህን ስል አያቶች ወይንም ወላጆች በሚረዱበት መንገድ ነው እንጂ በክፋት ወስደውት ላይሆን ይችላል። የሰው ልጅ ራሱን እያደሰ update እያደረገ መኖር የሚገባው ፍጡር በመሆኑ፣ ነገር ግን አያቶቻችን ወይንም ወላጆቻችን ጋር ስንመጣ ይሄ ነገር ደግሞ ስለማይኖር በአብዛኛው በኑሮ ደረጃ ምክንያት ቅድም እንዳልኩት በተለያየ መንገድ ምክንያት ይህ ስለማይሆን ልጆች ለእንደዚህ አይነት እውቀት አልባ ሕይወት ይጋለጣሉ ማለት ነው። ሌላው ያው በአጠቃላይ ልጆች በአያት ውስጥ ሲያድጉ መሟላት ያለበት ልጅ ሆነው ሲያድጉ መሟላት ያለባቸው ፍላጎቶቻቸው በሙሉ እንዳይሟሉላቸው ያደርጋል ማለት ነው። ስለዚህ እነዚህና ሌሎች ልጆች በአያቶች እጅ ሲያድጉ የሚያጋጥሙ ችግሮች ይኖራሉ ማለት ነው በአካባቢያቸው የምታስተውሉት። በነገራችን ላይ ወላጆቻችን ጨዋ በመሆናቸው የልጅ ልጆቻቸውን በታማኝነት ባላቸው ሽሮም ቢሆን በልተው ከሆነ እነሱ ሽሮ አብልተው፣ በበርበሬ እንጀራም ቢሆን በበርበሬ እንጀራ አብልተው ያሳድጋሉ። በታማኝነት ባላቸው ውስን ኢኮኖሚ ማለት ነው። እንግዲህ ከስንት አንድ ነው በኢኮኖሚ ደህና የሆነ ልጆችን በጥሩ ትምህርት ቤት ሊያሳድግ ይችላል። ነገር ግን አብዛኛውን ነውና እኔ አሁን እየተናገርኩ ያለሁት አብዛኞቹ ወላጆቻችን የኢኮኖሚያቸው ሁኔታ ትክክል ስላልሆነ በተዘዋዋሪ ልጆቻቸው ስኬታማ ካልሆኑ የእነሱም ሕይወት ስኬታማ ላይሆን ስለሚችል የልጆቻቸውን ስኬት ማጣትም እያዩ እየተጎዱ እየቆዘሙ የልጅ ልጆቻቸውን ለብቻቸው የሚያሳድጉ አያቶች ናቸው ማለት ነው ያሉ። ሁኔታ ልብን የሚነካ፣ አያቶችም የሚያዝኑበት ጉዳይ ነው። አያቶችም ቢሆኑ ልጆች በልጆቻቸው ቢያድጉ ደስ ይሰኛሉ። ምክንያቱም እነሱም ያለፉበት ሕይወት የሚያውቁት ነው እና ልጆች የሚመቻቸው በእናትና በአባት እቅፍ ውስጥ ሲሆን እንደሆነ በደንብ ይረዱታል ብዬ አስባለሁ ማለት ነው። እንግዲህ ቤተሰቦች በተለያየ ችግር ሲጋለጡ ልጆችን ለአያቶች የማስተላለፍ ነገር አለ። ስለዚህ እንዳይሆን ነው Impact Mom ወደ እናንተ ሀሳብ ይዞ እየመጣ ያለ ማለት ነው። ይህን ሀሳብ ወስዳችሁ እንደምትተገብሩት፣ በተለይ አዲስ ባለትዳር የሆናችሁ ልጆችን በትንንሾች ልጆች ያላችሁ፣ እንደዚሁም ደግሞ መካከል ላይ ያላችሁ፣ እንደዚሁም ደግሞ አያት ሆናችሁ ልጆችን የምታሳድጉ ሁሉ ይህ ፕሮግራም ብታዩት ብትመለከቱት ምናልባት ጥቂት ሀሳብ ልታገኙበት ትችላላችሁ ማለት ነው። ስለዚህ በአጠቃላይ ይህንን ፕሮግራም በምናይ ጊዜ ቤተሰባችንን ጠንቀቅ ብለን እንድንመራ እድልን ይሰጣል ማለት ነው። ውድ ተከታታዮች፣ ይህ Impact Mom ነው። ውድ የፕሮግራማችን ተከታታዮች፣ በአካባቢያችን እንደምናየው ልጆች በእነዚህ በጠቀስኳቸው ምክንያቶች ለአያቶቻቸው ይሰጣሉ። እንደዚሁም ደግሞ አያቶች ልጆችን ተቀብለው በሚያሳድጉ ጊዜ በልጆችም በአያቶችም የተለያዩ ችግሮች ያጋጥማሉ። እነዚህን ችግሮች ተቋቁመው አያቶች በእርግጥ ልጆችን ማሳደግን ችላ የማይሉት ጉዳይ ነው። ነገር ግን ቤተሰብ መበተን የለበትም፣ ልጆች ለአያት መሰጠት የለበትም ብለን እናምናለን። ይህ የሚሆነው ወደንና ፈቅደን አይደለም፣ ነገሮች አስገድደውን ነው። ስለዚህ እነዛ ነገሮች እንዳይከሰቱ፣ ተጽዕኖ የሚፈጥሩ ነገሮች እንዳይኖሩ በማድረግ በጥንካሬ ቤታችንን ልንመራ ይገባል። እዚህና በሌሎች ምክንያቶች ልጆች ለአያቶች ተላልፈው ይሰጣሉ ማለት ነው። ስለዚህ ልጆች ግን እንደ ሁላችንም በአካባቢያችን እንደምናየው አያቶች በማረፊያቸው ጊዜ፣ በመጦሪያቸው ጊዜ ልጆችን እያስተላለፍን እንደገና እንዲቸገሩ፣ በሌሊት እንቅልፍ እንዲያጡ፣ ልጆችን ማሳደግ ቀላል ነገር አይደለም። ውድ ተከታታዮች፣ እኛ እንኳ ሕፃናት ልጆች ያለን ምን ያክል ሌሊት እንደምንረበሽ በእንቅልፍ እናውቀዋለን። ስለዚህ በአያቶች ሲሆን ምን እንዴት ሊከብድ እንደሚችል መረዳት አያስቸግረንም። ስለዚህ ውድ የፕሮግራማችን ተከታታዮች፣ ይህን ፕሮግራም የምትከታተሉ አሳዳጊዎች፣ ወላጆች ልጆችን ለአያቶች ባለመስጠት ልጆቻችሁን ራሳችሁ ለማሳደግ በርትታችሁ በመስራት ኃላፊነት ወስዳችሁ ቁርጠኝነት ውስጥ ገብታችሁ ያው መበርታት እንዳለባችሁ፣ በጋራ ልጆችን ማሳደግ እንዳለባችሁ Impact Mom ያሳስባችኋል ማለት ነው። ይህ ሲሆን ልጆች በነፃነት ከወላጆቻቸው ጋር አድገው የሚያገኙት ጥቅም ይኖራል ማለት ነው። ስነ ልቦናዊ ጥቅም ይኖራል፣ አካላዊ ጥቅም ይኖራል፣ ማህበራዊ ጥቅም ይኖራል። ምክንያቱም ልጆች የእኛን ኢኮኖሚ አይደለም complain የሚያደርጉት፣ ብዙ ጊዜ ያለ ወላጅ ማደጋቸው ነው። እኛ በቤታችን ልክ፣ በኢኮኖሚያችን ልክ ልጆቻችንን ልንመራ ልናሳድግ ይገባል። ለኛል ብለን በምናስተላልፍ ጊዜ፣ ለአያቶች በምንሰጥ ጊዜ ነገሩን በጣም ለልጆች ከባድ ያደርገዋል፣ ለአያቶችም ከባድ ያደርገዋል ማለት ነው። ስለዚህ ውድ ተከታታዮች፣ እባካችሁ ልጆቻችሁን እራሳችሁ እየመራችሁ ቤታችሁን እራሳችሁን ለመምራት ጥረት ማድረግ ይጠበቅብናል ማለት ነው። ከዚህ በተጨማሪ ነገም ደግሞ ይህ ጉዳይ በእኛ ላይ እንዳይመጣ፣ በሌሎች የምናየው በእኛ ላይ እንዳይከሰት ሁላችንም ጠንቀቅ ብለን ቤታችንን ቤተሰባችንን ልንመራ በእውቀት እየበሰልን ልጆቻችንን ልናሳድግ ይገባል ማለት ነው። ውድ የፕሮግራማችን ተከታታዮች፣ የአያቶች ልጆች በተሰኘ ርዕስ ለዛሬ ይህንን የመሰለ ፕሮግራም ይዤላችሁ መጥቻለሁ ማለት ነው። ይህ ርዕስ እንደጠቀማችሁ ተስፋ አደርጋለሁ። አሁንም ለአያቶች ልጆችን ልትሰጡ ያሰባችሁ ጠንቀቅ ብላችሁ ቆም ብላችሁ ጉዳዩን እንድታጤኑት እናሳስባችኋለን። እንደዚሁም ደግሞ ይህ ጉዳይ ወደኛም እንዳይመጣ ሕይወታችንን በእቅድና በጥሞና በሰላም በመምራት ይህንን ነገር ወደኛ ላለማምጣት መጣር እንዳለብን አሳስባችኋለሁ ማለት ነው። ይህ Impact Mom ነው። እንግዲህ በዚህ ርዕስ ወደ እናንተ ከእናንተ ጋር ቆይታ አድርጌያለሁ። ሁሉ ካልኩ በኋላ የሀሳባችንን የሚያስርልን የእግዚአብሔር ቃል ምን ይላል የሚለውን ለመመልከት ሞክሬ ነበር። አንድ ቃል ወደ እናንተ ማምጣት ሳይሻለኝ አይቀርም።
ምሳሌ መጽሐፍ ላይ ያለ ቃል ነው። ምሳሌ ምዕራፍ 24 ከቁጥር 3 ጀምሮ ያለውን ቃል አነብላችኋለሁ። በጥበብ ይሰራል፣ በማስተዋል ይጸናል፣ በእውቀት ከከበረውና ካማረው ሀብት ሁሉ ጓዳዎቹ ይሞላሉ ይላል። በጣም የሚገርም ነው። እንግዲህ ይህ ቃል የሚያስረዳው ስለ ጥበብ፣ ስለ ማስተዋል፣ እንደዚሁም ጓዳዎቹ በከበረና በአማረ ይሞላሉ፣ ሀብት ይሞላሉ ይላል። ይህ ማለት ቁሳዊ ሀብትን በተመለከተ አይደለም፣ የጥበብን የማስተዋልን ነገር በተመለከተ ነው ማለት ነው። ልጆቻችን እንግዲህ የትም ተቅበዝብዘው እንዳያድጉ የኛ ኃላፊነት ወሳኝ ነው። ፈጣሪን በመታመን፣ እሱ የሰጠንን ልጆች እሱ እንደሚያሳድግልን በመተማመን፣ እኛ እንደ ሰው ማድረግ ያለብንን በዚህ ምድር ስንኖር ጤናማ ሆነን ኖረን ልጆቻችንን ጤናማ አድርገን ማሳደግ ይጠበቅብናል። ውድ ተከታታዮች፣ ኃላፊነት ወስደን በእውቀት ቤታችንን ልንመራ አይገባም ማለት ነው። ስለዚህ ከዚህ አንጻር ተግተን ቤታችንን እንምራ እንላለን። Impact Mom ለዛሬ ይህንን ይዞ ነበር ወደ እናንተ የመጣው። እንግዲህ ተስፋ አለኝ ይህንን ሀሳብ ይዛችሁ ወደ ህይወታችሁ አስገብታችሁ ነገ አንዳንድ ችግሮች በሚያጋጥሙ ጊዜ ወደ ልባችሁ ይህንን ነገር ሀሳብ አውጠንጥናችሁ እንደሚረዳችሁ ተስፋ አደርጋለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ጤና ይስጥልኝ።